አሁን ደግሞ የመረጃ ሰዓታችን ላይ እንገኛለን። የዛሬው መረጃችን እንግዲህ የሎሚ የተጨመረበት ውሃን መጠቀም ለጤናችን ያለውን ጠቀሜታ ላይ ትኩረቱን አድርጓል። ጅብሪል ሀሰን ተመልክቶታል።
ሎሚ የተጨመረበት ውሃ መጠጣት በየቀኑ የካሎሪዎችን መጠን ለመቀነስ ይረዳል። በየቀኑ በቂ ንጹህ ውሃ መጠጣት ክብደት ለመቀነስ እንደሚረዳ ተመራማሪዎች ይናገራሉ። ሎሚ የተጨመረበት ውሃ መጠጣት ደግሞ የተመገብነውን ምግብ ቶሎ ለመፍጨት፣ ጉልበት ለመጨመርና ትኩረትን ለማሻሻል ይጠቅማል። ስለዚህ ባለሙያዎች ስለ ሎሚ ውሃና ጥቅሞቹ የተናገሩትን ማወቅ ያለብዎን ነገር እንዲህ ቀርበዋል። የሎሚ ውሃ የካሎሪ መጠን ይቀንሳል። ተመራማሪዎቹ እንደሚሉት ሎሚ የተጨመረበት አንድ ብርጭቆ ውሃ የካሎሪ መጠኑ ከ6 አይበልጥም። ይህም ክብደት ለመቀነስ በጣም ውጤታማ ነው። በተለይም የፍራፍሬ ጭማቂዎችና የሶዳ መጠጦችን በሎሚ ውሃ የምንተካ ከሆነ በየዕለቱ በ200 ካሎሪ የምንወስደውን እንዲቀንስ ይረዳል ተብለዋል። የሎሚ ውሃ መጠጣት የምግብ መፈጨትን ያፋጥናል። ጥናቶች እንደሚጠቁሙት በሰውነት ውስጥ ጥሩ የውሃ መጠን መኖር ሚቶኮንድሪያ ተብሎ የሚጠራውን የሰውነት ጉልበት እንዲኖረው የሚያስችል ህዋስ እንዲሻሻል ያደርጋል። ይህም የምግብ መፈጨትን በማሻሻል ክብደት ለመቀነስ ይረዳል። የሎሚ ውሃ በሰውነት ውስጥ ያለውን የፈሳሽ መጠን ያሻሽላል። በሰውነታችን ውስጥ የውሃ መጠን መቆየት ከሰውነታችን ቆሻሻ ለማጓጓዝ በጣም አስፈላጊ ነው። በተጨማሪም የአካል እንቅስቃሴዎችን ለማሻሻልና የሰውነት ሙቀትን ለመቆጣጠር የሚረዳ አንዱ መንገድ ነው። ከዚህም በላይ በሰውነት ውስጥ ክብደትን ለመቀነስ የሚረዳ የፈሳሽ መጠን እንዲኖር የሚያደርግ ነው። የሎሚ ውሃ በመጠጣት የበለጠ የደስታ ስሜት ማግኘት ይቻላል። ሎሚ የተጨመረበትን ውሃ ወይም ውሃ መጠጣት ካሎሪዎችን ለመቀነስ የረሃብን ስሜት ያጠፋል። የረሃብ ስሜት ማጥፋቱ ሰዎች ተጨማሪ ምግብ እንዳይመገቡና በዚህም ሊወስዱት የሚችለውን ተጨማሪ ካሎሪያ እንዲቀር የሚያደርግ ነው። የሎሚ ውሃ የሰውነት ክብደት ይቀንሳል። ሎሚ የተጨመረበት ውሃ መጠጣት በሰውነታችን ውስጥ በቂ ፈሳሽ እንዲኖር በማድረግና የምግብ መፈጨትን በማፋጠን የሰውነት ክብደት እንዲቀንስ ያስችላል። ጥናቶች እንደሚያመላክቱ በቂ ውሃ መጠጣት ከስፖርትና ከአመጋገብ ስርዓት ቁጥጥር ውጭ ብቻውን የሰውነት ክብደት እንዲቀንስ ያደርጋል።